ያ ሰላም ያ ሰላም ያ ሰላም። ኢነላህ ማስቲካ ፍሪጅ ውስጥ ይደረጋል እንዴ? ባና
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለ አልሐምዱሊላህ።
ጥያቄ ነበረኝ እሱ።
እሺ ጥያቄ ምንድን ነው?
በጁምዓ ሰላት ወቅት ኢማሙ ኹጥባ እያደረገ መሀል ላይ ዱዓ የሚያደርግበት part አለ። እሷን part አሚን አሚን ማለት
ይቻላል። ድምፅህን ከፍ ሳታደርግ ከጎን ያለውን ሰው ሳትረብሽ አሚን ማለት ትችላለህ። እሺ እሺ።
ሲንግሎች ማነው?
ያ ሰላም።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሱ ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል።
እሺ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
ሻዕባን አረቦቹ 14 እና 15 ብሎ ይጾማሉ። እንዴት ነው እንዴት ይታያል ይሄ ነገር?
አስልመኝ የሚል አለ እያላችሁ ነው comment ላይ። Admin ኦች ካላቸው አስገቧቸው። እሺ መስለም የሚፈልገው ማን ነው? ይቀደምስ። እሺ መስለም የሚፈልገው ማን ነው? እሺ ጥያቄ ራሱ ድጋሚ
እ?
ድጋሚ ጥያቄሽ ምንድን ነው?
አረቦቹ ሻዕባን 14 እና 15 ይጾማል ይላሉ። እንዴት ይታያል እሱ ነገር?
ላ እንደዛ የሚባል ነገር የለም። 13፣ 14፣ 15 أيام البيض ይባላሉ። እነሱን መጾም ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ صيام 3 أيام من كل شهر كصيام الدهر وهي أيام البيض وهي صبيحة 13 و14 و15፣ ከእያንዳንዱ ወር ሶስት ሶስት ቀናቶችን መጾም ዓመቱን ወሩን ሙሉ መጾም ያክል ነው ብለዋል። እነርሱም أيام البيض ይባላሉ። እነርሱም 13ኛ፣ 14ኛ፣ 15ኛው ቀን ናቸው ብሎ ተናግረዋል። ይሄ ነው።
እሺ ጀዛከላሁ ኸይራን።
ይሄ።
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
መውሊድ ማክበር አይቻልም? አ?
አዎ።
ማስረጃችን ምንድን ነው?
አላህ ስብሐነ ወተዓላ ስላላዘዘ።
እ?
አላህ ስብሐነ ወተዓላ ስላላዘዘ።
እነሱን ልናከብር አላዘዘንም።
ያ።
እሺ፣ ሌላኛው ደግሞ አንድ ሰው እያሰገደ ሶስተኛ ሱጁድ ወረደና ሱብሃንላህ ሲሉት ሱጁድ ወርዶ ይመለሳል ድጋሚ?
ያ ስጁድ ከእንትን ሱብሃነላህ ካሉት ያንን ስህተቱን ሊያርም ይገባል። መጨረሻ ላይ ስጁድ ሰህው ያደርጋል።
መጨረሻ ላይ ማለት ነው።
አዎ።
ሱጁድ ሰህው ካሰላመተም በኋላ ቢሆን ችግር የለውም።
አዎ።
እሺ፣ ሌላ ደግሞ አንድ ሰውን በቅጽል መጥራት ይቻላል?
ያ የሚያስቀይመው የሚያስቆጣው ካልሆነ ስሙን አቆላምጦ መጥራት ችግር የለውም። በቃ ያ ግን የሚያስቆጣው የሚያስቀይመው ነገር ከሆነ አይቻልም። ولا تنابزوا بالألقاب ብሏል አላህ ስብሐነ ወተዓላ። በለቀብ በአስቀያሚ ከሆነ፣ ለሰውየው የሚያስቆጣው ከሆነ በዛ እንዳንጠራው ከልክሎናል። ነገር ግን ሰውየው በዚያ ነገር
ሰውየውን ቢፈቅድ ማለት ነው።
ሰውየው እንትን ከሌለው፣ ስድብ እስካልሆነ ድረስ እና ሰውየው ስሙን አቆላምጦ መጥራቱ የማያስቆጣው ከሆነ በዛ ነገር ላይ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውና ልጆቻቸው አቆላምጠው ይጠሯቸው ነበር። አይሻን يا عائش ይሏት ነበር። يا حميراء ሁመይራ ይሏት ነበር። ቀይዋ ይሏት ነበር። ነቢ ሰለላሁ ዐለይሂ ወሰለም ቀይ ይወዳት ነበር። እናታችን አይሻ በጣም ይወዳት ነበር። የወደዷት በምንድን ነው ከተባለ በጣም የሚገርም አእምሮ ስለነበራት፣ ብልህ ስለነበረች፣ የሚነገራትን ሁሉ ከነቢ ሰለላሁ ዐለይሂ ወሰለም ቅልም አድርጋ ስለምትይዝ በዚህ ነው በጣም የወደዷት። ጀማዓ በምን እንደወደዷት እንወቅ። ወደፊት የምትሰራውን ስራ ስለሚያውቁ፣ አላህ ስላሳወቃት፣ ያንን እውቀት ሁሉ ለትውልድ እንዲመስል የምታደርገው ስለሆነች በጣም ይወዷት ነበረ። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም من أحب الناس إليك رسول الله ሲባሉ፣ ከሰው ሁሉ በላጭ አንተ ዘንድ ተወዳጅ ማን ነው ሲባሉ አይሻ ነው ያሉት።
እሺ፣ ሌላ ጥያቄ ደግሞ ከሙስሊም ጋር ጦርነት ማድረግ ይቻላል እንዴ?
ሙስሊሞችን መዋጋት
عليكم ورحمة الله وبركاته።
ይቻላል?
የሚቻልበት ጊዜ አለ። አንድ ጊዜ መቼ ከተባለ አንድ ሙስሊምና ሙስሊም ተጣልተው ለማስታረቅ ሞክራችሁ ያ አንደኛው በሌላው ላይ ድንበር አልፋለሁኝ ብሎ ጦር ካነሳ የዛኔ እሱን ስርዓት እናስይዘዋለን። وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن فاءت አንዴ ልጨርስልህ። وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله አለ። በጣም ጎበዝ ጥያቄ፣ ጥሩ ጥያቄ ጠይቀው። አላህ ምን አለ? وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ። ሁለት አማኝ የሆኑ ጭፍሮች ቢጣሉ በመካከላቸው አስታርቁ አለን መጀመሪያ። فإن بغت إحداهما على الأخرى፣ አንደኛዋ በሌላኛዋ ላይ ግን ድንበር አልፋለሁ፣ ወሰን አልፋለሁ ብላ አጋደላለሁ ካለች فقاتلوا التي تبغي፣ ያቺ ድንበር ኃላፊዋን ተዋጓት። ኢስላም ሰላምን አስጠባቂ ነውና ሰላምን አስከባሪ ነውና ረብሻን እቀሰቅሳለሁ የሚልን ለምን አማኝ አይሆንም? ያንን ስርዓት እናስይዘዋል ተው ተብሎ ስርዓት ይያዛል። ገብቶሃል አይደለ? ያ ነው እንጂ ያለምንም ምክንያት ቢጣሉ እነዚህ ሰዎች ሁለት አማኞች ሁለቱም የእሳት ናቸው ተብለዋል። إذا التقى المسلمان بسيفيهما فالقاتل والمقتول في النار አሉ። ሁለት ሙስሊሞች ያለምንም ምክንያት ተገናኝተው ቢገዳደሉ ሁለቱም የእሳት ናቸው አሉ። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ከዚያ በኋላ ሰሃቦች ጠየቋቸው፣ እንዴ هذا القاتل فما بال المقتول አሉ። እሺ ገዳዩ የእሳት ይሁን አሉ ሰሃቦች። ተገዳዩ እንዴት የእሳት ይሆናል ብለው ጠየቁ። አያችሁ፣ ما كان حريصا على قتل أخيه አሉ። ነቢ ስ ምን አሉ? የተገደለው ቢሆን ወንድሙን ለመግደል ጉጉት አልነበረውም ነበርን አሉ። إذن فهو في النار፣ እሱ የእሳት ነው አሉ። አየህ፣ ሁለቱም ጉጉት ኑሯቸው ሊጋደሉ የመጡ ከሆኑ ነው ማለት ነው። እሺ እኔ በሰላም ተቀምጬ ያኛው አማኝ መጥቶ እኔን አማኙን ቢገለኝስ? ገብቷችኋል አይደለ? ሊገለኝ ከመጣስ እኔ እዛኔ እንትን የለሁበትም። በቃ እኔ የጀነት ነው የምሆነው። የማን ነው? ሸሂድ ነው። ሸሂድ ነው። ሊገለኝ ከመጣ በሰላም አለሁበት። ነቢ ሰለላሁ ዐለይሂ ወሰለም من قتل دون عرضه فهو شهيد አሉ። ከክብሩ እየተከላከለ የተገደለ ሸሂድ ነው አሉ። እኔ ተቀምጫለሁ በሰላም ልጋደለው አልሄድኩም። ሰውዬ መጥቶ ቢገለኝ ምክንያት የሸሂድነት ምንዳ አለ። አያሽ።
እሺ ያኔ አልይ ከነ ሙዓዊያ ጋር ከነ አይሻ ጋር ያደረገው ጦርነት?
እነሱ እንትን ነው፣ ሁለቱም ወንድማማቾች ናቸው። በምንም ጉዳይ አይደለም፣ በአቂዳ ጉዳይ አይደለም። ያደረጉት በምንድን ነው? በአልይና በተፈጠረው በዑስማን ብኑ አፋን ደም ጉዳይ ነው። መጀመሪያ የዑስማን ብኑ አፋንን ደም እንበቀል ወይንስ መጀመሪያ ስልጣኑ ይረጋጋ በሚል ነው። አልይ ብን አቢ ጣሊብ እና ከእርሱ ጋር ያሉት እንዲሁም ደግሞ ሙዓዊያ እና ከእርሱ ጋር ያሉት እና አይሻ ሁለት group ሆኑ፣ በዑስማን ምክንያት ማለት ነው። መጀመሪያ ምን አሉ የአልይ ጀማዓዎች? መጀመሪያ ስልጣኑን እናረጋጋው እንያዘውና ሁሉ ነገር ከተስተካከለ በኋላ ከዚያ የዓልይ የዑስማንን ገዳዮች እኔ ራሴ አውጥቼ በቀላቸዋለሁ አለ። ገብተዋል። የዑስማን ገዳዮች እዛው ዓልይ ጋር መጥተው ተሰልፈዋል፣ ተደብቀው በመካከል ማለት ነው። አይ አውጣና መጀመሪያ ግደላ፣ እነሱን ዋጋቸውን ስጥ አሉት። እና አይሻና እና ሙዓዊያ ገብተዋል። መጀመሪያ የዑስማን ገዳዮች ደማቸው ይመለስ፣ የዑስማን ደም ይመለስልን፣ ከዚያ በኋላ ስልጣኑን ትይዛለህ፣ ችግር የለም ማለት በዚህ ጉዳይ ነው። በዚህ ጉዳይ መካከላቸው አለመግባባት ተፈጠረ። ያን ሁላቸውም لهم اجتهاد ለመካከላቸው አላቸው። እኛ ግን በዚያ ጉዳይ ላይ በሁለታቸውም ላይ ምላሳችንን አናስረዝም። ለምን ከተባለ لأن الله قد رضي عنهم፣ አላህ ከእነርሱ ወዷል አይደለ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። ነቢያችን صلى الله عليه وسلم ምን አሉ? إذا ذكر أصحابي فأمسكوا، يعني أمسكوا لسانكم لا تتكلموا فيهم። ገብቶሃል አይደለ? ሰሓቦች ከተወሱ ከእናንተ ሰው አደራ ምላሳችሁን ያዙ ስለ እነርሱ ብለዋል። ያ من سب أصحابي فعليه لعنة الله والملائكة والناس أجمعين አሉ ነቢ صلى الله عليه وسلم። ሰሓቦችን የተሳደበ ሰው፣ በእርሳቸው ላይ ምላሱን ያነሳ ሰው የአላህ እርግማን የመላእክቶች የሰዎች ሁሉ እርግማን በእርሱ ላይ ይሆንበት ብለዋል። ስለዚህ ሰሓቦችን አላህ سبحانه وتعالى ነቢ صلى الله عليه وسلم አወድሷቸዋልና በሁለታቸውም ላይ መልካም ولا نتكلم فيهم إلا بالخير ولا نذكرهم بسوء፣ በመጥፎነታቸውን በመልካም እናነሳቸዋለን እንጂ። እሺ ይሄ ነው። አይ
ሌላኛው ጥያቄ ደግሞ ያኔ በሰሃቦች ላይ ያሾፉት የነበሩት ሰሃቦች ከሆዳም ናቸው ብለው እዛው ራሳቸው ሰሃቦች እንኳን ለቀልድ ነው ምናምን ብለው ነብዩን እነሱ ከፍረው ነበር እንዴ?
ያ አላህ سبحانه وتعالى እዛ ቁርአን ላይ ነግሮናል እኮ፣ ويقولون إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم إن نعف عن طائفة منكم نعذب طائفة بأنهم كانوا نعذب طائفة بأنهم كانوا مجرمين። لا تعتذروا قد كفرتم بعد إيمانكم ተብለዋል። እሺ፣ ቁርአን ሐፊዝ ነህ እንዴ? ሐምዛ ነው ስምህ?
አዎ።
ስንት ዓመትህ ነው?
13።
ቁርአን ሐፍዘሃል? ስንት ጁዝ ሐፍዘሃል?
አምስት።
ማሻአላህ። የት ሀገር ልጅ ነህ? አዲስ አበባ ነው?
አዳማ።
አዳማ። ማሻአላህ። እስኪ ቁርአን ደስ በሚል ድምፅ ቅራልን፣ ደስ ያልህን።
أعوذ بالله من الشيطان الرجيم. لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما. ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصليه جهنم وساءت مصيرا. إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا. إن يدعون من دونه إلا إناثا وإن يدعون إلا شيطانا مريدا لعنه الله وقال لأتخذن من عبادك نصيبا مفروضا ولأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا. يعدهم ويمنيهم وما يعدهم الشيطان إلا غرورا.
أولئك مأواهم جهنم ولا يجدون عنها محيصا.
ማሻአላህ ማሻአላህ ማሻአላህ። ወላሂ በጣም ጎበዝ ልጅ፣ በጣም ጎበዝ ልጅ ማሻአላህ። በጣም ጎበዝ ልጅ ማሻአላህ። አላህ ይጨምርልህ ጎበዝ እና በደንብ ቶሎ ሀፍዝና ጨርሰ ጭንቅላት አለ ጎበዝ ልጅ ነው። የምጠይቃቸው ጥያቄዎች ራሱ በጣም የአዋቂ ጥያቄ ነው።
ጀዛከላ።
መርሐባ መርሐባ ይባክ።
ኡስታዚ እወድሃለሁ። አላህ ያቆይልን።
አሚን አሚን። እኔም እንደዛው በርታሺ።
እሺ።
አይ።
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ቀጥሉ ልጆች፣ ጥያቄ ያለ ቀጥሉ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
ሁሱ እኔ ጥያቄ ወደ ኢትዮጵያ ብር ልኬ ነበር እና አንድ አመት ሆነው እላፊ ብር ደርሷል ምናምን ብለው ነበር ቤተሰብ ማለት ነው። እና ልጁን አንድ አመት ጠበቅኩትኝ እስካሁን እሱም አልነገረኝም። ግን በሰዓቱ ጠይቄዋለሁ ብር እላፊ ገብቶ ነበር እና ተሳስተሃል ወይ ከአንተ ምናምን ስለው አይ እኔ ያንኑ ላክ ያልሽኝ ነው የላኩት፣ ምናልባት ከአዲስ አበባ ከተሳሳቱ ባንኮች እጠይቃለሁ አለኝ። ከዛ አንድ አመት ጠበቅኩት እስካሁን አልነገረኝም ማለት ነው። እና ምን ማድረግ አለብኝ?
አልሰማሽም። እንደገና ድገምሽ።
ብር ማለት ነው ኢትዮጵያ ባንክ ልኬ ከዛ ላፊ ብር ገብቷል አሉኝ።
እሺ።
እና ከዛ ልጁን ጠየቅኩትኝ በሰዓቱ እንዴት ነው ብር ላፊ ብር ልካሃል ወይ ላፊ ብር ደርሷል ብለውኛል ገብቷል ብለውኛል እና እንዴት ነው ምናምን ብዬ ስጠይቀው አይ እኔ ያንኑ ላክ ያልሽኝ ነው የላኩትኝ ምናልባት ከባንክ አዲስ አበባ ከተሳሳተ ጠይቄ እነግርሻለሁኝ አለኝ። ከዛን ጠበቅኩት አንድ አመት ሆነው እስካሁን አልነገረኝም ማለት ነው ልጁ።
እሱም አልገባልኝም ይላላ።
አዎ እሱም አለ። ከዛ በሰዓቱ ጠይቄ እንትን ማለት ንገረኝ ብዬዋለሁ እና እሺ ጠይቄ እነግርሻለሁ አለ። አንድ አመት ሆነው እስካሁን አልነገረኝም።
ለምስኪኖች ስጭው ለስኮ።
Okay እሺ፣ ሌላ ጥያቄ እንትን ቤተሰብ ለባለቤቴ አልነገርኩም ብር ለቤተሰብ ስሰጥ ማለት ነው እና እሱ ሀራም ይሆንብኛል? ግዴታ ማናገር አለብኝ?
የራስሽ ገንዘብ ነው።
አዎ።
ትችያለሽ፣ ችግር የለም። በራስሽ ገንዘብ ስትይ ለቤተሰቦች።
እሺ ጀዛከላ ኸይር።
እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሁሱ ረመዳን ከሪም ማለት ይቻላል?
ረመዳን ከሪም ከምትሉ ረመዳን ሙባረክ በሉ። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ሙባረክ የሚለውን ነበር የሚጠቀሙት። ሰሃቦች ሲናገሩ ምን አሉ? كان النبي صلى الله عليه وسلم إذا جاء رمضان يبشر أصحابه بقدوم رمضان ويقول لهم جاءكم شهر مبارك። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን በመጣ ቁጥር ሰሃቦችን ያበስሯቸው ነበር በረመዳን መምጣት፣ እነሆ የተባረከው የረመዳን ወር መጣላችሁ ይሏቸውም ነበር ይላል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይሄ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
ነበረኝ።
እሺ።
በባለፈው ቪዲዮ ላይ በለቀቀው አንድ እንትን ሰው አላህ አርሽ ላይ ነው ካለ ችግር የለውም አልከፈረም ብለህ ባልከው በቁርአን ላይ ደግሞ ليس كمثله شيء في الأرض ولا في السماء ከሚለው ጋር እንዴት ነው የሚሄደው? እሱን እንድታብራሪልኝ ፈልጌ ነበር።
ليس كمثله شيء في الأرض ولا في السماء የሚል ቁርአን የለም። እንደሱ ሳይሆን የሚለው ليس كمثله شيء وهو السميع البصير ነው የሚለው። እሺ እሱ ነው። እና ያልኩት ምንድን ነው? አላህ ከአርሽ በላይ ነው።
አላህ ከአርሽ በላይ ነው። ቁርአንም እንደዚህ ይላል።
አይሰማም?
አይሰማም። ليس كمثله شيء في الأرض ولا في السماء የሚል ቁርአን የለም። እሺ ወንድም ይሰማል?
አሰላሙ አለይኩም።
እያወራህ ነው እህት፣ ይሰማል? ዑመር፣ ዑመር፣ ዑመር።
ጥያቄ ያልተሰማም?
ይሰማል። የኔ ይሰማል ድምፄ? ليس كمثله شيء في الأرض ولا في السماء የሚል የለም። እሺ፣ ليس كمثله شيء وهو السميع البصير ነው የሚለው። ይሰማል? Hello። ካልተሰማ በቃ ሌላ ሰው ቀጥይ። እህታችን mute ን አንሱላት።
አይዋ እንትን ጥያቄ ነበረኝ ማለት ነው። ከባለቤቴ ጋራ ስለ ኒካህ ነው by the way የምጠይቀው ማለት ነው። ባለቤቴ ጋራ ባለፈው ተጣልተን ነበርና ያለኝን ነገር ጨርሻለሁ አለ። ያለኝን ነገር ጨርሻለሁ ሲል እኔ ያለህ ነገር ስለ ኒካህ ነው ወላ ምንድን ነው ብዬ ብለው ሊመልስልኝ አልቻለም። ስለ ኒካው ከሆነ ኒካው ነው ያለኝን ነገር ጨርሻለሁ ያልከው፣ ስለ ኒካው ካላደለ እንደዚህ ነው ብለህ ተናገር ብዬ ስለው አይ አልመልስልሽም አለ። እና አሁን ደግሞ ስጠይቅ ደግሞ ያለኝን ነገር ጨርሻለሁ ካለ ኒካህ የለም አሉኝ። እና ምን ታብራራልኛለህ? እስኪ አንተ መልስልኝ። እሱ ሊመልስ ፈቃደኛ አይደለም ማለት። አሁን ደግሞ ስጠይቅ
መናገር አለበት። ቤተሰብ አስጠይቅ። አልነግርሽም ማለት ምን ማለት ነው?
እኔ እንጃ፣ ያለኝን ነገር ጨርሻለሁ አለ። ያለኝን ነገር ጨርሻለሁ።
ምን እንዳሰበ ንያው ምንድን ነው? የጨረሰው ነው ያለኝን ነገር ጨርሻለሁ ሲል፣ አዎ አስቤዛ ማድረጊያ ገንዘብ ጨርሰው ሊሆን ይችላል። ያለውን ነገር መናገር አለበት ንያው። ካልተናገረ እሱ ማወቅ አንችልም። እኛ መውሰን ፈትዋ የምሰጥሽ እኔ መልስ የምሰጥሽ።
አዎ፣ ያኔ ግዴታው ኒካውን ነው፣ ግዴታ ኒካውን ነው ካላለ ሊወርድ አይችልም ማለት ነው።
አዎ፣ ኒካውን ለማውረድ አስቤ ነው ካለ ኒካው ይወርዳል። ኒካውን ለማውረድ አስቤ አይደለም ካለ አይወርድም የዛኔ።
እሺ፣ አመሰግናለሁ።
አሰላሙ አለይኩም።
ወአለይኩም ሰላም።
አረ ዛሬማ እስቲ እድል ሰጣችሁኝ። ስንት ቀን ብጠብቅ ብጠብቅ አታስገቡኝም። በአላህ።
ላይ መስኪን።
ፋዘሬ በጣም ታሞ ሮሞዳን ላይ፣ ሮሞዳን ሳይገባ ነው የታመመው እና ሮሞዳኑ ገባ፣ ሳይጾምም ደግሞ ሞተ። ያ ነገር እኛ መጾም አለብን ወይስ እንደዚህ ዘካ ለሰው መስጣት አለብን? እንዴት ነው የሚታየው ይህ ነገር?
እሺ፣ ከፋራ ነው የምታወጡለት። ለእያንዳንዱ ቀን አንዳንድ ምስኪን ማብላት ወይንም ማብላት ካልቻላቸው ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛችሁ ለወሩ 45 ኪሎ ሩዝ ገዝታችሁ መስጠት ማለት ነው።
ኢንሻአላህ። ሁለተኛ ጥያቄ ደግሞ ያው ጓደኛዬ ክርስቲያን ነበረች፣ ሙስሊም አገባችና ሰለመች እና ይሄ ነገርስ?
ጥሩ ነው። ማሻአላህ።
ይፈቀዳል ማለት ነው። እሷ ደግሞ አሁን አይፈቀድም እያለኝ ነው፣ እንዴት ይሻላል እያለች የተከታተለች ነበረ። አይፈቀድም አለ እያለች ነበር።
ይቻላል፣ ይቻላል።
Okay። እና የፋዘሩ ነገር ለአንድ ምንድን ነው ያልከኝ? በአላህ።
ለያን 45 ኪሎ ሩዝ ገዝታችሁ ለሚስኪን ስጡለት።
Okay፣ ኢንሻአላህ። Okay፣ ለዛ ነበረ እስካሁን ስንት ቀን 2 ወር 3 ወር ይሆነኛል እንደዚህ ለመጠየቅ እንትን ስል አታስገቡኝም። ደስ ይላል። እንግዲህ ቀጥሉበት።
እሺ እንቀጥላለን። ፈቃደኛ ከሆንሽ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው የምወጣው አሁን?
የኔ ጥያቄ ያው እንደሚታወቀው ነቢዩላህ ሙሳ ሰው ገለዋል እና ነቢይ ያን ከማድረጋቸው የተነሳ ነቢያት ወንጀል ሰርተዋል ማለት ያስችለናል?
አያስችልም። ወንጀል አልሰራም እኮ። ሰው መግደል ታዲያ ወንጀል አይደለም እንዴ ልትለኝ ትችላለህ። ሰው መግደል ሁልጊዜ ወንጀል ሊሆን ይችላል። እንደውም አጀር የሚያስገኝበት ጊዜ አለ አይደል? እንደ ሰው መግደል መቼ? በጦር ሜዳ ላይ ጂሃድ ስታደርግ ጊዜ ሰው ትገላለህ? አትገልም?
ትገላለህ፣ ትገደላለህ አይደል? የዛን አጅር አለ የለውም? አጅር አለ። አሁንም ሙሳ ያደረገው ምንድን ነው ብለን ታሪኩን ማየት ግድ ይለናል። ታሪኩን ስናይ ወንጀል አይደለም። እንዴት ከተባለ ሁለት ሰዎች እየተጣሉ ነው ሙሳ የደረሰው አይደለ? ሁለት ሰዎች እየተጣሉ እያለ መቼም ነቢይ ሊገላግል ይገባል እንጂ ነቢይ ከመሆኑ በፊት ነው። በነገራችን ላይ ቢሆንም ራሱ ነቢያቶች ነቢይ ከመሆናቸው በፊት ጥብቅ ናቸው። አሁን እዚህ ጋር ሙሳ ምንድን ነው ያደረገው? ሊገላግል ነበር። ይሄ ያኛው ግን ወሰን አልፎ ድንበር አልፎ ይሄኛው እንዲወዳ አለ። ሙሳ መግደልን አላሰበም። ስርዓት ላይ ሲይዘው መታው፣ በዚያ ሞተበት። አየህ አይደለ? ያ ነው። እና ስለዚህ ሙሳ ለማስታረቅ ስራ እንጂ ሊሄድ ያለው እዚያ ቦታ ላይ ሊጋደል አልነበረም። መግደልን አስቦ አይደለም። እሺ።
እሺ፣ አንዴ ልጨርስ። በዚህ ይሰማል።
እሺ ጠይቅ። ማነህ ወገናችን? አብርሃም ጠይቅ። እሺ የምትፈልገውን ጥያቄ ጠይቅ። ጥያቄ ምንድን ነው? እሺ ወንድም ጥያቄ ምንድን ነው? ይሄ ነው።
እሺ፣ ለሰይጣን ለአዳም ስገዱ በተባለም ጊዜ እምቢያም አለ ከበዳዮችም ሆነ የሚለው አንቀጽ አለና ከበዳዮችም ሆነ ሲል ከሱ በፊት በዳይ ነበረ። እሱ ቋንቋ አልገባኝም ነው።
መልካም፣ ከበዳዮች ነበር ሆነ ሲል ከሃዲ ሆነ ለማለት ነው። وكان من الكافرين ከካህዲያኖች ሆነ ይላል እና የግዴታ አብሮ ሰው መኖር አይጠበቅበትም፣ ወይም የከሃዲ መኖር አይጠበቅበትም። فتكونا من الظالمين ይላቸዋል። አደምና ሐዋን ራሱ ከማመጻቸው በፊት ምን አላቸው? ከበዳዮች ትሆናላችሁ አላቸው። ይህ አረበኛ ቃላት አጠቃቀም ነው። لئن أشركت ولتكونن من الخاسرين ከከሰሩ ሰዎች ትሆናለህ ይላል። ነቢያቶች ከሰሩ አልከሰሩ፣ ነገር ግን አይሆንም። ነብ ስ ሰለም እንደዛ እንደ አጠቃላይ የግዴታ ሌላ ጀማዓዎች መኖር አይጠበቅበትም። ያ አካል ሆነ ማለት ከነዚያ ሆነ ተብሎ ይገለጻል። ከእርሱ በኋላ ከሚመጡትም በኋላ ሊሆን ይችላል፣ ያስኬዳል እሱ። فتكونا من الظالمين ራሳቸውን ከበደሉ ሰዎች ወደፊት ጀሀነም ሰዎች የሚገቡ ሰዎች ወደፊት የሚመጡ ራሱ ሆነው ከእነርሱም ይሆናል እና ሰይጣን ከካህዲያኖች ነው። ከእርሱ በኋላ ከሚመጡትም የግዴታ ከእርሱ በፊት መሆን አይጠበቅበትም ነው። እሺ።
አሰላሙ አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ።
እሺ። እሺ፣ ጥያቄው ምንድን ነው?
አንደኛ የግመል ስጋ በልተን ከዛ ውዱ አድርግና እንስገድ አሉኝ። አረቦች ጋር ነበርኩና፣ ሁለተኛ ደግሞ ግመሉ አሸናችብኝና ውዱ የማያስፈልግህም አይንጃ አሉ።
ትክክል ናቸው። የመጀመሪያው የግመል ስጋ የበላ ሰው ውዱ ያድርግ ብለዋል ነቢ صلى الله عليه وسلم። قال النبي صلى الله عليه وسلم توضؤوا من لحم الإبل፣ የግመል ስጋ ከበላችሁ ውዱ አድርጉ ብለውና እናደርጋለን። በዑለሞች መካከል ኺላፍ አለው። ከግዴታ አንጻር ነው ወይንስ ሱና ነው ማድረጉ በሚለው እንደ ሐናቢላዎች ግዴታ ነው፣ ሌሎች ደግሞ ሱና ነው ይላሉ። ችግር የለውም ባያደርግም ሰውየው፣ ነገር ግን የነቢ صلى الله عليه وسلم ትእዛዝ ለመጠበቅ ሲል ያድርግ። توضؤوا من لحم الإبل፣ የግመል ስጋ ከበላችሁ ውዱ አድርጉ ብለዋል። እሺ ሽንቱስ ይነጅሳል ወይ? لا አይነጅስም። ማንኛውም ስጋ የሚበላ እንስሳት ሽንቱ አይነጅስምና ገብታችኋል አይደለ? ነቢያችን صلى الله عليه وسلم صلوا في مرابض الغنم ብለዋል። ولا تصلوا في مرابض الإبل ብለዋል። እዚያ ቦታ ላይ ስለሚነጅስ አይደለም። ስጋ የሚበላ እንስሳት ሁሉ ሽንቱ አይነጅስም። ባጭሩ ስጋ የሚበላ እንስሳት ሁሉ ሽንቱ አይነጅስም።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጃ
የጌታ ሰው እንደምን አለ?
ሌላኛ
ዘመንህ ይባረክ። ደህና ነኝ ያለው እንዴት ነህ?
ጥያቄ
የአንተም ዘመን ይባረክ።
ሌላኛ ጥያቄ ደግሞ
ወይ አንዴ ኑሩ፣ ሰላም እንባባል። እሺ አንዴ ኑሩ፣ አንዴ ሰላም ልበለውና ትጠይቃለህ። አንዴ ለጌታ ሰው ሰላምታ ላቅርብ።
የጌታ ሰው ለምን ስመጣ ፊትህን ትደብቃለህ? አይኔን እያየ አውራኝ እንጂ።
ስለምፈራ ልጃውቀኝ ስላ እንዴት ነህ?
ስማ፣ የተሰጠንን ዩኒፎርም ለብሰናል። እንዴት ነው? ያምራል?
ኧረ
ና አትሽኮርመም እንጂ ምንድን ነው ይሄ ነገር እንዴ? እየተያየን እናወራ ውሷችን።
ጃ ጃ ጃ ጃ።
ቆይ ቆይ አንዴ የራስታ vibration ቤቱ ላይ ልልቀቅበት። ቆይ አንዴ አንዴ። Greetings, greetings, His Imperial Majesty ኃይለ ሥላሴ. This is Rastaman vibration is positive. Jah Rastafari ኃይለ ሥላሴ wagwan ሁሱ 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 አይበቃ።
ከጃማይካ የመጣች ነው። ያ።
Wagwan, my brother, wagwan. Is there any someone who አይ እሺ ና እሺ፣ እያየሁ ዱዓ ላርግልና ልውጣ። እኔ ሰላም ልልክና ዱዓ ላረግልክ ነው የመጣሁት።
አሜን አሜን።
እና ትንሽ በጥያቄ የተወጣጠሩ እንዲፍተታ ነው። ውሱዬ አላህ ይጠብቅህ። እሺ ትልቅ ስራ ነው እየሰራክ ያለከው። ወላሂ ኩርት ነው ያረከን፣ ከፍ ነው ከፍ ብለህ ከፍ ነው ያደረግከን። አላህ ከፍ ያርገ ወላሂ እ
አሜን።
የታለ እና በቃ ቀጥሉ። አይበቃ?
ኧረ ይበቃል፣ በቂ ነው፣ ከበቂ በላይ ነው።
በል ቆጥብ ቆጥብ አጥፋ። ከሰሞኑን ደግሞ መጥቼ የተወሰነ ጨምራለሁ።
ኢንሻአላህ ኢንሻአላህ። ጃዬ ሹክራን።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነህ? ደህና ነህ?
አልሐምዱሊላህ።
እሱ እኔ ጥያቄ ያላሳደገ አባት ወይም ደግሞ ምንም ያኔ የአባትነት
እሺ ልቀጥል። እሺ እኔ
ያላሳደገ አባት በቃ ወልዶ ብቻ የጣለ ማለት ነው። ሀቅ አለው ከኔ?
እንደሱ ብለሽ አትግለጭም። እንደሱ ብለህ አይገለጽም። ምናልባት ይህ አባት የሆነ ችግር አጋጥሞት ሊሆን ይችላል መናገር የማይፈልገው።
አይ ምንም አላጋጠመው፣ ምንም ነገር ሆኖ አይደለም።
መቼ ሁሉም ሰው እኮ ችግሩን አይናገርም ማለት።
አይ አግብቶ ነበረ፣ ከሌላ ጋር ነበር፣ ሌላ ውጭ ሀገርም ነበረ። በዛን ሰዓት ዞር ብሎም አላየኝም። እንዴት ናት ደህና ናትም አላለም። ምናልባት አንድ ጊዜ እስካሁን እስከ 20 ዓመት ድረስ አንድ ጊዜ አይዋ አንድ ጊዜ በስ።
እሺ እህት፣ ለማንኛውም እሱ ስለ ራሱ ይጠይቅበት፣ ለልጆቹ ሐቅ መሆን አለበት። በእርግጥ ያንድን ባለማድረጉ ከአላህ ዘንድ ይጠየቃል። አንቺ ደግሞ ለወላጆች ሐቅ ግዴታ ተጥሎብሻል። አንቺም ስለ ራስሽ ሐቅ ተጠያቂ ነሽ። አይ እሱ ሐቁን አልተወጣምና እኔም አልወጣም አያስኬድም በኢስላም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሄ ነው ይሄ ነው። እሺ።
ኢንሻአላህ።
ውሱ ሱራ 9:5 እንዴት ይታያል? አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሕፃናቶችን ግደሉ፣ ሴቶችን ግደሉ፣ ሽማግሌዎችን ግደሉ፣ በጉንም ግደሉ፣ ፍየሉንም ግደሉ፣ አህያውንም ግደሉ። ሕዝቅኤል ምዕራፍ 9 ቁጥር 6 ምን ይላል? ሽማግሌዎችን ግደሉ፣ ሴቶችን ግደሉ፣ ሕፃናቶችን ግደሉ። ልጨምርልህ? ገብተህ ብትጠይቅ ወላሂ ላዝም ይሄ ቁርአን አንቀጽ ምን ያክል ፍትሐዊ እንደሆነ ትረዱ ነበር። አላህ ስብሐነ ወተዓላ እኮ ተጋደሉ ሲለን እንኳን ሰላም በጥባጭ የሆኑትን እንጋደላለን ብለው የመጡትን እኮ ነው አላህ ቁርአን ላይ ያስቀመጠው። ህፃናቶችን ግደሉ የሚል ህፃናት ምን አጥፍተው ነው ግደሉ የተባሉት? መቼም ኃጢአትን ሳይሰራ አምላክ አይቀጣም አይደል? በዚህ ሁላችንም እንስማማለን። የህፃን ኃጢአት ምንድን ነው? የህፃናቶቹ የልጆቹ ኃጢአት ምንድን ነው? የአህያ ኃጢአት አሁን የዋሃው አህያ ይገደላል። አህያን ግደሉ ብሎ ህግ ያወጣል አምላክ። አህያን ግደሉ። አሁን የሚገርማቸው ይሄን ትዕዛዝ የተቀበለው ሳኦል አልገልም አለ። በቃ አሳዘኑ ሲያቸው እኔ አልገልም እነዚህን አህያ አለ። ገብቷችኋል አይደለ? አልገልም አለ። እግዚአብሔርም ተቆጣበት። ተቆጣበትና ምን አደረገው እግዚአብሔር? ያኔ ገضበ ዐለይህ በተቆጣበት ጊዜ ተጸጸተ እግዚአብሔር። እግዚአብሔር ተጸጸተ፣ ለምን አንተን ሸምኩ ብሎ ማለት ነው። በጣም ያሳዝናል። ቆይ ኑር አሳያቸው የጌታ ሰዎች ጸጋው የበዛላችሁ የጌታ ሰዎች አንዴ ላሳያችሁ፣ አንዴ ላሳያችሁ። እግዚአብሔር ህፃናቶችን ግደሉ ይላል። ይህን ላሳያችሁ። ለምንድን ነው ህፃናቶችን ያስገደለው እግዚአብሔር? ምን አድርገውት ነው? ምንድነው ጥፋታቸው? ህፃናት ልጆች ህግ የሚያወጣ ጌች ጌች፣ እንዴት ነህ?
ወንድማችን እንዴት ነህ?
ሰላም ነው?
አማን ነው እሱ።
አለን። እሺ፣ ጥያቄ አለ?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
አለን አለን።
እና ጥያቄ አለኝ። ከዛ በፊት ግን ስለ እርጋታ ደስ ይላል፣ አነጋገር ደስ ይላል።
አይ እናመሰግናለን።
አይ እኔ አንድ ጥያቄ ያለኝ ሌላ ቤት ሰምቼው ነው እና ሴትና ወንድ እኩል አይደሉም የሚል ፎጋ ሰምቼና ያን ነገር ብታብራራልኝ ብዬ ነበር።
Okay፣ በእኛ ሴቶችና ወንዶች እንዳሁን ሴቶች ትልቅ
ማለትም ወንድ ልጅ የሌላ እምነት ተከታይ ማግባት ይችላል፣ ሴቶች ደግሞ ማግባት አይችልም።
ተሳስተው አይቻልም። አይቻልም። እሺ ይኸውልህ አላህ በቁርአን ላይ ምን አለ? ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه ይላል። ማለት ነው ትርጉሙ ولا تنكحوا المشركات حتى يؤمن ይላል። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ አለ። ይህ ወንዶችን ምን አለ? ولا تنكحوا المشركين حتى يؤمنوا አለ። በአላህ ላይ የሚያጋሩ ወንዶችንም እስካላመኑ ድረስ እንዳታገቡ አለ። ስለዚህ የወንድንም የሴትንም የሌላ መግባትን ይከለክላል አንቀጹ። ታዲያ በሱረቱል ማኢዳ ላይ ያለው ምንድን ነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም እስልምናን እንዲቀበሉ ከተደረጉ በኋላ ሊገቡ የሚገባው ከዚያ በፊት እንዳልሆነ በተግባር አሳይተውናል። ነቢያችን ሰለላሁ ዐለይሂ ወሰለም ከአይሁድ ያገቧት ነበሩ ጌች። ያቺ ግን እስልምና እንድትቀበል ካደረጓት በኋላ ነው። አቀረቡላት ምርጫ፣ اختاري አሏት፣ ምረጭ አሏት ሶፊያን። إن اخترت الإسلام أمسكت بك አሏት፣ እስልምናን ከተቀበልሽ አገባሻለሁኝ አሏት። وإن اخترت اليهودية ألحقتك بأهلك አሏት። አይ እስልምናን አልቀበልም በአይሁድነቴ ነው የምመርጠው በዚያ ነው ካልሽ ግን አላገባሽም፣ በዚያው ልክሻለሁ አሏት። አይ አይሁድ ማግባት ችግር የለውም አገባሻለሁ አላሉም ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አንቀጹ እየተናገረ ያለው እስልምናን የሚቀበሉ ከሆነ ነው። ስጋውንም ራሱ እንደዚያው ቢስሚላህ ብለው ያረዱ ከሆነ ነው። አብዱላህ ብን ዑመር የነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ሰሓባ لا تتزوج بالنصرانية ብሏል። لا تحل النصرانية ቃል በቃል ክርስቲያን ሴት ማግባት አይቻልም ብሎ ይናገራል ማለት ነው። ይህን ይመስላል። እሺ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድሜ አንድ ጓደኛ ያለች እና ሙስሊምም አይደለችም ክርስቲያንም አይደለችም። በቃ እንደዚሁ ናት። ያለችው ቤይሩት ነው ያለችው። ያለችው ቤት ሙስሊም ቤት ነው እና ያለፈ አመት ከነሱ ጋር ጾማለሁ አለች ወሩ ሙሉ።
እና ጥያቄሽ ምንድን ነው?
ጥያቄ የእሷ ሻሃዳ ለመያዝ ነው ያለችኝ ነው።
እሺ ሻሃዳ ለመያዝ አሁን ከአንቺ ጋር ነች ያለችው?
ቤይሩት ነው ያለችው። ሻሃዳ ማለት ፈልጌ ነው አለች።
ማን ጋር ነው የሚረብሸው ድምፅ? ማን ጋር ነው የሚረብሸው? ይሄ ገስፌል ማን ጋር ነው? ራሾ ከአንተ ጋር ነው?
እሺ ወዳጅ።
ሸሃዳ ማየት ፈልጋ ነው እህት፣ ይሰማሻል?
አዎ ሻሃዳ መያዝ ፈልጌ ነው አለች። እሷ ሙስሊም የሆነች መስሏታል፣ እንደዛ ማለት ነው። ትሰግዳለች፣ ትጾማለች።
እሺ የት ነው ያለችው አሁን? ከአንቺ ጋር ነች?
ያለችው ቤይሩት ነው። እኔ ያለሁት ዱባይ ነው። ሻሃዳ መያዝ ፈልጋለሁ አለች።
እሺ እህት አምጫት አስገቢያት፣ ችግር የለውም። ወይንም ስልኳን አስቀምጭልን እንደውላታለን። እሺ ኧረ እናስይዛታለን።
እሺ።
አይ።
ግን እንዴት ነው ስልኩን?
ተቀበያትና በውስጥ አስቀምጪው፣ እንደውላታለን ኢንሻአላህ።
Okay፣ شكرا።
እሺ ጎስልን በጌታ ሰው።
ወይ ወዳጅ፣ ሰላም ነው ወይ?
አማን ነው።
እንዴት ነህ?
የጌታ ጸጋና ሰላም ይብዛልህ።
ያላ ሰላም ይብዛልህ፣ ሰላም የለውም እንጂ። እሺ ወደ ጥያቄ ልር እኔ።
ና ቆይ።
ሴትና ወንድ እኩል ናቸው?
ቆይ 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 ቆይ።
ቆይ፣ ሴትና ወንድ እኩል ናቸው ወይ?
መስራ ቆይ አንዴ።
በእስልምና።
በምድር ላይ ሰላምን ለማምጣት አልመጣሁም ሰይፍ ያለው ማን ነው?
አላህ ሰላም የለውም። ተው፣ ጥያቄ ስላልሆነ ነው። ተው። እኔ አሁን ጥያቄ ያለኝ ወንድና
ስርዓተ ቢስ ጦጣ። እኔ ጋር የምትመጡት ስራ ስትይዙ ነው። አያችሁት አይደለ? መወያየት ስለማይችሉ አቅሙ ስለሌላቸው ይሳደባሉ። ይህን የሚያስተምሯቸው አያችሁ አይደል? እኔ በመጽሐፉ ላይ አሳየው ነበር። ኢየሱስ ክርስቶስ ቃል በቃል እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሰይፍን ላመጣ ነው የመጣሁት ይላል። እናትና አባትን ልለያይ፣ ልጅን ከአባቱ ልለያይ ነው የመጣሁት ሁሉም ጠላት እንዲሆን እያለ ቃል በቃል ይናገራል ኢየሱስ። አያችሁ? አቅሙ ሳይኖራችሁ ሲቀራችሁ ለመነጋገር ይሄ ክህሎት ስለሌላችሁ ትሳደባላችሁ። እኔም ብትሰድበኝ ጣጣ የለውም ነበር፣ አላወርድህም ነበር። አምላክ አይሰደብም፣ ነቢያት አይሰደብም፣ የእምነት እንትኖች አይሰደቡም፣ መጽሐፍ አይሰደብም። እንደ እውቀት የሆነ እስኪ እንትን በሉ፣ እደጉ፣ ከፍ በሉ ትንሽ። እስከ መቼ ድረስ በስድብ? እመንበት፣ እኔ እመንበት ብዬ አላስገድድህም፣ ግን አይሰደብም። ገብቶሃል? ኢየሱስ እንዲህ ላድርገው፣ ኢየሱስ እንዲህ አይባ ያለውን ነገር ጻፍ። አላህ በቁርአን ላይ የተናገረው ነገር ካለ ንገረን፣ ችግር የለውም። ያው ጠይቀን እናስረዳቸዋለን። የእውቀት ሰው ሁኑ፣ ትንሽ እደጉ፣ ወደ ላይ ያዝ። እኛ ጋር እየዋላችሁ ነው አይደለ? ለማንኛውም ኢየሱስ ክርስቶስ ቃል በቃል እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሰይፍን እንጂ እያለ ይናገራል። ልዑል ሰላም፣ እንዴት ነህ? ልዑል ይሰማል?
ይሰማል ይሰማል።
አዎ፣ ይሰማል። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። አንዴ ኔትወርክ ላስተካክል።
እሺ አብስር። እሺ ጥያቄ አለ? ቀጥል። እስኪ።
እኔ ልጨርስ እሱ
ቀጥል።
እኔ ልጨርስ።
ቀጥል።
ከሰደቃ ሁሉ በላጩ ምንድን ነው? እሱ ያኔ
ከሰደቃ ሁሉ በላጩ ግዴታ የሆነ የመጀመሪያው ከዋጅብ በላይ ግዴታ የለም። ማን ነው በላጭ የለም። የመጀመሪያው ዋጅብ ነው። وما تقرب إلي عبدي بشيء مما افترضت عليه وكما قال النبي صلى الله عليه وسلم عن الله عز وجل። ከዋጅብ በላይ ወደ አላህ የሚያቀራርብ የለም መጀመሪያው። ስለዚህ ዘካ ነው የመጀመሪያው በላጩ። ግዴታ አስፈጽም ነው ጊዜ ከዛ በኋላ ሱና የሚቀጥለው። ከዛ ለቤተሰብ የሚሰጥ ሰደቃ ነው። ነቢያችን صلى الله عليه وسلم የት አድርጉት ልጆች፣ የት አድርጉት አንዱ። እሺ ነቢያችን صلى الله عليه وسلم ምን አሉ? ነቢያችን صلى الله عليه وسلم وابدأ بمن تعول አሉ፣ ከምትቀልባቸው ጀምር አሉ። ስለዚህ ከቤተሰብ ነው ሰደቃ በላጩ ለእነሱ የሚሰጥ ነው። قال النبي صلى الله عليه وسلم كذلك ነቢያችን صلى الله عليه وسلم ልክ እንዲሁ ምን ብለዋል? الصدقة للبعيد صدقة والصدقة للقريب صدقة وصلة ብለዋል። ለሩቅ ድሃዎች የሚሰጥ እንደ ሰደቃ ብቻ ነው የሚያዘው አሉ። ለቅርብ ድሃዎች የሚሰጥ ሰደቃ ደግሞ እንደ ሰደቃም ዝምድናን እንደመቀጠልም ጭምር ነው ብለዋል። ስለዚህ ለቅርብ ዘመድ የሚሰጠው ሰደቃ በላጭ ነው። ሰው እዚህ ቤተሰቡ የተቸገረ እያለ ለውጭ ሰው ከሩቅ ሄዶ መስጠቱ ይሄ ተወዳጅ አይደለም። መጀመሪያ ቀድሞ ከቤተሰቡ የተቸገሩትን ሰዎች መርዳት ነው ያለበት። ከዛ ነው ይህ ከሆነ ለማን ይሰጣል የሚለው በላጩ ይህ ከታወቀ ሰደቃዎች ሁሉ በላጩ ሰደቃ ውሃ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ أفضل الصدقة سقي الماء አሉ። በላጭ የሆነው ሰደቃ ውሃን ማጠጣት ነው አሉ። ምናልባት ውሃ ዛሬ ለእኛ አላህ ስላገራውና ቀላል ስላደረገው ትንሽ ጸጋ ይመስለናል። ትልቁ ጸጋ ግን ለሰው ልጅ ውሃ ነው። ያለ ውሃ መኖር አይችልም። ምናልባት ወርቅ ዛሬ ውድ ሊሆን ይችላል ከውሃ፣ አያችሁ አይደለ? ወይንም ብር ወይንም diamond ብር፣ እንዲህ አይነት ነገራቶች። ከሁሉም በላይ ግን በላጩ ውሃ፣ በላጩ ጸጋ ውሃ ነው። በላጩ ጸጋ ውሃ ነው። የሰው ልጅ ያለ ወርቅ መኖር ይችላል አይችልም? ይችላል። ያለ diamond መኖር ይችላል? ይችላል። ያለ ቤት መኖር ይችላል? አዎ ይችላል።
ጥላውን እንደዚህ ከለል አድርጎ መኖር ይችላል። ያለ ውሃስ አይችልም። ስለዚህ በላጩ ሰደቃ ውሃ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። የጀሃነም ሰዎች ትልቅ የሚጠይቁት ነገር ውሃ ነው። ونادى أصحاب النار أصحاب الجنة أن أفيضوا علينا من الماء። የእሳት ሰዎች የጀነት ሰዎችን ይጠይቋቸዋል፣ ይጠሯቸዋል። ውሃ አፍስሱልን ይላቸዋል። ትልቁ ጸጋ ውሃ ነው ለጀሃነም ሰዎች ራሱ ግን ያን አያገኙትም። ያችሁ። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም أفضل الصدقة سقي الماء ነው ያሉት። በተለይ በዚህ በረመዳን ለጾመኛ ሰዎች ማስፈጠር በውሃ ያ ሰላም ትልቅ አጅር አለው። ቤታችሁ ውስጥ ፍሪጅ ውስጥ ያ ጀማዓ የሞተ ቤተሰብ ካላችሁ ለአባትህ ለእናትህ ነይታችሁ በየቀኑ አንዳንድ እሽግ ውሃ እየወሰዳችሁ እስኪ አስፈጥሩ ለአካባቢ ለሚገኙ ምስኪኖች። በዚያ ሲያልፉ እንካችን ማፍጠሪያ ብላችሁ አንድ ውሃና ሶስት ቴምር ሊሆን ይችላል ያችን እያስያዛችሁ ሰደቃ አድርጉ። በጣም ትልቅ አጅር ታገኛላችሁ። አንድ ሰው ያስፈጠረ ሰው የአንድ ቀን ጾም ምንዳ ይጻፍለታል። قال النبي صلى الله عليه وسلم من فطر صائما فله مثل أجر الصائم غير أن لا ينقص من أجر الصائم شيئا أو كما قال النبي صلى الله عليه وسلم። አንድን ጾመኛ ያስፈጠረ ሰው ልክ የጾመኛውን ያክል እኩል ምንዳ ያገኛል ከጾመው ሰው ምንም ሳይቀነስበት ብለዋል። ስለዚህ ይህንን ነገር አደራ። ሴቶች በጀነት ውስጥ ምን ያገኛሉ ብታስረዳ። ወንድም ሴትም በጾታው አይደለም የሚመነዳው፣ እዛ እንደ ጾታው ሳይሆን እንደ ኢማኑና እንደ ስራው ነው፣ እንደ እምነቱና እንደ ስራው ነው። አላህ ስብሐነሁ ወተዓላ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن الذي كانوا يعملون አለ። ከወንድም ከሴትም በእኔ በአላህ አምኖ መልካምን የሰራ በምድራዊ ህይወቱ ጥሩ ህይወት ላኖራቸው፣ በቀጣዩ ዓለም ደግሞ እንደየስራቸው በሰሩበት ልክ ምንዳቸውን ልሰጣቸው ቃል ገብቻለሁ ብሏል። በጾታ የሚገኝ አይደለም። ከወንድም ጀነት የሚገባ አለ፣ ከሴትም አለ። ከወንድም ጀሃነም የሚገባ አለ፣ ከሴትም ጀሃነም የሚገባ አለ። لا ينال ما عند الله بأنه ذكر وبأنه أنثى፣ ወንድ ስለሆነች ሴት ስለሆነ የሚገኝ ነገር አይደለም። ስለዚህ ለወንድ ምናለ ሴት ምናለ አይደለም። ሴት እንደ ሴትነቷ የሚያስፈልጋት ሁሉ አለላት። ወንድ እንደ ወንድነቱ የሚያስፈልገው ሁሉ ጸጋ አለለት። እዛ ገብታችኋል አይደለ? ይህ ነው እና ስለዚህ
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። ሁለት ጥያቄ ነበረኝ።
እሺ።
አንደኛው ጥያቄ አልሐምዱሊላህ በቅርብ ጊዜ ነው የሰለምኩት፣ ያው አመት ሆኖኛል። ያለፈውን ረመዳን ጾም ያለው ግን ስጾም እንትን ነው ያው ቤተሰብ ጋር ቤተሰቦቼ ካፊር ናቸው፣ ሙስሊም አይደሉም እና ሙሉን 30ውን ቀን በተከታታይ አልጾምኩም። ያው አንዳንዴ እየፈራው የምበላበትም ጊዜ ነበረ። በነፃነት አልጾምኩም እና እሱን ቀዳ ለመክፈል ብዙም አልተመቸኝም። ግዴታ መክፈል አለብኝ። እኔም ብቻ አይደለሁም አልሐምዱሊላህ፣ ሌላ የሰለመች ጓደኛ ያለች እሷም አሁንም በዛ ሁኔታ ውስጥ ነው ያለችው። እሷ ሙሉን ባትጾም እንደ ወንጀል ይወሰድባታል ወይስ ግዴታ ቀዳ ማውጣት አለብን? አሁን ይሄኛው ሊገባብኝ ነው። እኔ ለመጾም እየሞከርኩ ነው፣ ግን ይሄኛው ከገባብኝ እንዴት ነው የሚሆነው ያኛውን ሳላወጣ? እሱን ነው አንደኛው ጥያቄ።
ከሰለማችሁ በኋላ የመጣው ረመዳን መጾም አለባችሁ እና ያንን ቀዳ ለማውጣት አሁን እየጾምሽ ከሆነ ጥሩ። ቀጣዩ ረመዳን አሁን ከገባ ሳትጨርሺ አሁን ረመዳን አሁን የአሁንን ጾሚና የሚመጣውን ከዛ ቀሪውን ደግሞ ከረመዳን በኋላ ቀዳ ታውጫለሽ።
አልጨርሰውም።
ችግር የለውም።
እሺ፣ ሁለተኛው ጥያቄ ደግሞ አልሐምዱሊላህ አንድ ትምህርት ቤት ውስጥ high school ተማሪ ነኝ እና መስለሜን አይታ ያው እንዲሁ ለክርክር ምናምን ነገር እየመጣች ጥያቄ የምትጠይቀኝ ምናምን ልጅ ነበረች እና አልሐምዱሊላህ አላህ አግርቶላት ያው እኔም የምችለውን ያለኝን እውቀት እያካፈልኳት ለመስለም ወስናለች እና ለመስለም ስትወስን እኛ አካባቢዋ ላይ ያለን ሰዎች ማለት መስጂድ ምናምን መሄድ ስላልፈለገች ነው። ሻሃዳ ማስያዝ እንችላለን ወይስ ግዴታ መሄድ አለባት? እና የሚያስፈልጉ መስፈርቶች ካሉ።
በቃ ትችላላችሁ እናንተ አስይዟት። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ይህን ቃል ማስበር ብቻ ነው። እሺ።
እሺ።
ይህን ማስይዟት ትችላላችሁ። ሴት ልጅ ሻሃዳ ማስያዝ ትችላለች። አስይዟት። እዛ ሻወር እንድትወስድ ንገሯት። ስለ ውዱ አደራረግና ስለ ሶላት አሰጋገድም አስተምሯትና ትስገድ። ከእናንተም ጋር ቢሆን መልካም ትሰግዳለች።
እሺ፣ አንድ ነገር መናገር እችላለሁ ከይቅርታ ጋር? እዚህ ቪዲዮ live ላይ ያላችሁ ክርስቲያኖች፣ ለመስለም ያሰባችሁ ምናምን፣ ፍርሃት ላይ ያላችሁ፣ ወላሂ ሁሉንም ፍርሃት ሰብራችሁ ስለሙ። በቃ ማለት ስትሰልሙ ያለው ሰላም በጣም ውስጣዊ ሰላም አለው እስልምና። በቃ ሸሃዳ የያዙ፣ ምንም ነገር ዛሬ ነገር አታስቡ። ሞት እናንተን አይጠብቃችሁ። በጣም ነው እስልምና ሰላም ነው። እንዳሰባችሁት አይደለም። ይሄ በቃ የምትጠይቁት ምናምን ጥያቄ ከረሱል ጋር በተገናኙ መጥፎ ጥያቄዎች ሁላችንም አንድ ወቅት ላይ ስንጸየፈው፣ እኔ ያለሁበት አካባቢ ኒቃሚስት ሴቶች ሲያልፉ የሚሮጥበት አካባቢ ነበር። እኔም እንደዚህ አይነት ጥላቻ ነበረኝ። አሁን ሰልም ያለው አልሐምዱሊላህ ገና 19 ዓመቴ ነው፣ ግን ቁርአን ግማሹን ቀርቻለሁ። አልሐምዱሊላህ ረቢል ዓለሚን። ብዙ ቦታ ላይ ኪታብም እየቀረው ነው። ምንም ነገር አትፍሩ። በቃ አላህ እንትን ሲል ሲያዘልማችሁ ወደ እምነቱ ስትመጡ ሁሉንም ነገር ያገራላችኋል። የሰለማችሁም ካላችሁ ፈተናውን ተጋፈጡ። ሁሉም ነገር ለኸይር ነው ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ባረከላሁ ፊኪ ጀዛከላህ። አንድ ብስራት ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ለሰለሙ ልጆች በሚደርስባቸው መከራ፣ በሚደርስባቸው መገለል፣ በሚደርስባቸው እንግልት ምንዳቸው ጀነት እንደሆነ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከታገሱ በእምነታቸው ላይ እና ከጸኑ፣ የሰዎች ወቀሳ ወደኋላ እስካላላቸው ድረስ እነዚህ ጀግኖች መጨረሻቸው ጀነት እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አዛ እየተደረጉ የነበሩ አማኞች ነቢ ሰለላሁ ዐለይሂ ወሰለም ባጠገባቸው እያለፉ የተናገሯቸው ብስራት ቃል አለ። ያ ብስራት ለዚያ ትውልድ ብቻ ሳይሆን እስከ ዓለም ፍጻሜ ድረስ ለሚመጡ አማኞች ነው። በእምነታቸው ምክንያት መከራ ለሚደርስባቸው صبرا يا آل ياسر فإن موعدكم الجنة ነበር ያሏቸው። እናንተ በማመናችሁ ምክንያት፣ በመስለማችሁ ምክንያት አዛ የምትደረጉ የያስር ቤተሰቦች ሆይ ታገሱ፣ ጽኑ፣ በእምነታችሁ ላይ ወደኋላ እንዳትሉላቸው፣ የእናንተ ቀጠሮ ገነት ነችና ይሏቸው ነበር። ይህም ብሏቸው ነው ያለፉት። ይሄ ብስራት ለዚያ ትውልድ ብቻ አይደለም፣ እስከ ዓለም ፍጻሜ ድረስ ለሚመጡ ለሚሰልሙ ልጆች በእምነታቸው በማመናቸው ምክንያት በቤተሰቦቻቸው፣ በጓደኞቻቸው፣ በአካባቢያቸው ሰው በሚደረግባቸው አዛና መከራ ከታገሱና ከጸኑ እስከ ዓለም ፍጻሜ ድረስ ለሚመጡ ሁሉ ብስራቱ ይቀጥላል። እንደዚያ ብቻ ቢቋረጥ አይደለም። እስልምና የያስር ቤተሰብ ብቻ አይደለምና ቦታቸው አለ አይደል? እስከ ዓለም ፍጻሜ ድረስ ለሚመጡ ሁሉ ለአማኞች የሚሰጥ የሆነ ብስራት ነው እና አብሽሩ፣ ታገሱ፣ ጽኑ፣ ምንዳችሁ ጀነት ነች። ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። እሺ ጥያቄ ያለ ቀጥል። ጥያቄ ያለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ እንኳን ጥያቄ አይደለም። ባለፈው አንድ ልጅ በዚህ ገብቶ ስለ ረመዳን ችዬ አልጾምም ብሎ የሆነ ሀሳብ አቅርቦ ከጅማ ገብቼ እረዳሃለሁ ብዬ ነበረ። ስልኬን ልኬለታለሁ። Inbox follow አድርጌው አላናገረኝም። ምናልባት ገብቶ ከሆነ ለአንተ ልኬያለሁ ስልኬን።
እሺ የመጨረሻ ጥያቄ ሁሱ፣ የሄድኩት ያኔ ሳውዲ ላይ ያለሁት መጀመሪያ ስመጣ ለስራ ነው።
አቤት።
አሁን ላይ ግን ነገሮችን አመቻች
እሺ ዝብርቅርቅ አለብን እኮ ያጀማ።
ልጨርስ እሱ።
አዎ፣ ያወራው እኮ በመሀል ገባብኝ።
ይሰማል?
ይሰማል። ጥያቄያችሁ ምንድን ነው?
ይሰማል እሱ?
ይሰማል። ልጆች ምን ሆኖ ነው ኔትወርኩ? አንድ እስኪ
እሺ እኔ የመጣሁት
አንዴ copy link አድርጉ እስኪ ትችላላችሁ። ዲያቆኖች ወዲያቆናት ወቀሳውስታት ወኩልኩም። እሺ admin ኦች በተራ አስገባቸው ከላይ ጀምራቸው። Admin ኦች አላችሁ።
ሰላም።